ይህን እግዚአብሔር ረድቶን የኢትዮጵያና ኤርትራውያን ፍላጎትም ተሳክቶ ዛሬ ድንበር አካባቢ የነበረው ምሽግ አፍርሰን በጋራ ዳስ ጥለን በጋራ አዲስ ዓመት ተቀብለናል። እንግዲህ ዓላማው ሰላም ምን ያክል ጉልበት እንዳለው ከንግግር ባለፈ በተግባር ማየት ችለናል ዛሬ።
አዲስ ዓመትን ስናከብር በአዲስ ተስፋ በመሆን ሰላምና ተስፋን ደርቦ መቀበል በቀጣይ ለሚጠበቅ ስራ አጋዥ ስለሚሆን በዓሉን በጋራ ማክበር እንዳስፈለገም ተናግረዋል። በነበረው እውነት ያየነው ነገር እጅግ በጣም የሚያሳዝን ነው ያሉት ጠቅላይ ሚኒስትር ዶክተር አብይ የሁለቱ ሀገራት ወታደሮች በጣም ሙቀት ባለው ምሽግ ውስጥ ለባንዲራ ክብር ሲሉ ተቀምጠው በጣም ተጎሳቅሏል ብለዋል። የሁለቱ ባንዲራ እኩል ሲውለበለብ ስናይና ሁለቱም ባንዲራ ከጦርነት፣ ከጸብና ከጥላቻ ውጪ ፍቅርና ሰላም እኩል እንዲውለበለቡ ማድረግ እየተቻለ በተቃርኖ የተሰራው ስራ አሳዛኝ ነው። ነገር ግን ትምህርት የምንወስድበት ሊሆን ይገባል ብለዋል። ከዚህ በመነሳትም ከዚህ በኋላ ከሌሎች ሀገራት ጋር ይሁን እርስ በእርስ ሰው ለመግደል መበረታታት የለብንም። ይልቁንም እውቀታችንና ጉልበታችንን በመሰብሰብ የሚራቡትን ለማገዝና ራስን መለወጥ ላይ መበርታት አለብን ብለዋል። በቀጣይ ለመስራት የታሰበው የሰላም፣ የልማትና የዲሞክራሲ ስራ መሰረት እንዲይዝና ሰላምን ከፍ አድርገን እንድናበስር በትብብር መስራት ይጠበቅብናል ሲሉም መልእክታቸውን አስተላልፈዋል። ጠቅላይ ሚኒስትር ዶክተር አብይ ከኢፌዴሪ መከላከያ ሰራዊት ድንበር አካባቢ ላይ የነበረውን የጦርነት ስሜት በከፍተኛ ደረጃ ቀንሶ ወደ ካምፕ በመሰብሰብ የሚያገግምበት፣ የሚሰለጥንበትና ራሱን የሚያበቃበት ሁኔታ ይፈጠራል ብለዋል።
33ኛው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የመሪዎች ስብሰባ ዛሬ በፊንፊኔ ተጀምሯል። የወቅቱ የኢጋድ ሊቀመንበር ጠቅላይ ሚኒስትር ዶክተር አብይ አህመድ የሚመሩት ይህ ስብሰባ በዋናነት በሶስት ጉዳዮች ላይ ያተኮረ ነው። የደቡብ ሱዳን የሰላም ሁኔታ፣ የኤርትራ ዳግም የመመለስ ጉዳይ፣ የኤርትራና የጅቡቲ አዲሱ የግንኙነት ጅማሮ አካሄድን የተመለከቱ ናቸው። በተለይ በካርቱም ሲካሄድ የቆየው የደቡብ ሱዳን የሰላም ስምምነት የመጨረሻው ፊርማ በጁባ ተፋላሚዎች በኩል ይደረጋል ተብሎ ይጠበቃል። ኤርትራም በዚህ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የመሪዎች ስብሰባ ላይ ዳግም በአባልነት ትቀላቀላለች ተብሎ ይጠበቃል። በአውሮፓውያኑ 2007 ከኢጋድ ራሷን ያገለለችው ኤርትራ እንደገና በ2011 ቡድኑን ተቀላቅላ ለሁለተኛ ጊዜ ከአባልነት ወጥታ የነበረ መሆኑ ይታወሳል። ኤርትራ ከኢትዮጵያ ግንኙነት ፈጥራ የተጠናከረ ስራ እያከናወነች ሲሆን የሀገሪቱ ዳግም ወደ ኢጋድ መምጣትና ከጅቡቲ ጋር ያላትን ልዩነት በውይይት መፍታት መቻሏ ለቀጠናው ሰላምና መረጋጋት ከፍተኛ ሚና እንዳለው ተነግሯል። የሰው ልጆች ላይ በደል ፈጽሜያለሁ ብሎ መንግስት ህዝቡን ፊት ለፊት ቀርቦ ይቅርታ መጠየቁ ለዓለም ምሳሌ የሚሆን የፖለቲካ ተንታኝና በእንግሊዝ የኪል ዩኒቨርሲቲ የህግ መምህር የሆኑት ዶክተር አወል አሎ ተናገሩ። ዶክተር አወል ከ7 ዓመታት ከውጭ ሀገር ቆይታ በኋላ ትናንት መስከረም 1 2011 ወደ ኢትዮጵያ ተመልሰዋል። ነሙስ አድማሱ።
በኢትዮጵያና በአፍሪካ ቀንድ የፖለቲካና የሰብአዊ መብት ጉዳይ ተንታኝና በዩናይትድ ኪንግደም የኪል ዩኒቨርሲቲ የሕግ መምህር ዶክተር አወል ቃሲም አሎ የሕዝቡን ችግርና ሮሮ ለዓለም አቀፍ ማህበረሰብ በማሰማት ትልቅ ተቀባይነትና ተወዳጅነትን ያተረፈ ነው። አልጀዚራ፣ ቢቢሲ፣ ቲአርቲ ወርልድና የመሳሰሉት ዓለም አቀፍ ሚዲያ በኢትዮጵያና በምስራቅ አፍሪካ ጉዳይ ትንታኔ ይህን ወጣት ምሁር በተደጋጋሚ ተጠቅመውበታል። ዶክተር አወል አሎ ከ7 ዓመት በላይ ከሀገር ውጭ ቆይታ በኋላ ወደ እናት ሀገሩ ተመልሷል። ያኔ ከሀገር ሲወጣና አሁን ሲመለስ ያለውን ልዩነት ይናገራል።
Yeroo ani deemu waggaa 7 dura
ከዛሬ 7 ዓመታት በፊት እኔ ከሀገር ስወጣ አመቺ የፖለቲካ ሁኔታ አልነበረም። አሁን ግን ያ የአሰራር ሁኔታ ተቀይሮ ህዝቡ ነጻነትን መጎናጸፍ ችሏል።
አዲሱ የኦሮሚያ ብሔራዊ ክልላዊ መንግስት አመራሮች ኦሮሚያ ለኢትዮጵያ ስጋት እንዳልሆነች ባያሳምኑና የፖለቲካ አጋራቸው ብአዴን ጋር መልካም ግንኙነት ባይፈጥሩ ኖሮ ለውጥ ባላየን ነበር ይላል ዶክተር አወል።
Osoo jalqabumayyuu Lammaa fi Abiyyi fa'a Itoophiyummaan waan hundayyuu hammachuu danda'u.
ዶክተር አብይ አህመድና አቶ ለማ መገርሳ ኦሮሞ ለኢትዮጵያ ስጋት ሳይሆን ኩራት መሆኑን በማስረዳትና በመታገላቸው ብሎም ከብአዴን ጋር ተቀናጅተው በመስራታቸው ነው ይህ ለውጥ ሊመጣ የቻለው።
ጠቅላይ ሚኒስትር ዶክተር አብይ አህመድ ከተሾሙ በኋላ የወሰዷቸውን ወሳኝ እርምጃዎች በተለይም ህዝቡ መንግስት ላይ ያለውን አመኔታ በአጭር ጊዜ ማሻሻል፣ የኢትዮጵያን ብሔሮች ብሔረሰቦችና ህዝቦች አንድነት ማጠናከርና የሚዲያ ነጻነት ማረጋገጥ ላይ ያመጡትን ተጨባጭ ለውጥ ዶክተር አወል አሎ አድንቀውታል። እንዲሁም ለምስራቅ አፍሪካ አንድነት እየሰሩ ያሉትን ስራዎች ተስፋ የሚጣልባቸው መሪ መሆናቸውን ያረጋገጡበትም ነው ብለዋል። የትም ሀገር ላይ ያልታየውን በይፋ ይቅርታ መጠየቃቸው ደግሞም ወደፊት ለሰብአዊ መብት ልዩ ቦታ እንደሚሰጡ ያሳዩበት ነው ብለዋል።
Ilma namaa irratti akka adda addaa raawwataatiin ture jedhaniitiin paarlaamaa keessa ta'aniitiin haala saniin amananii fudhachuu jechuun።
ጠቅላይ ሚኒስትር ዶክተር አብይ አህመድ በተወካዮች ምክር ቤት ተገኝተው መንግስት ህዝቡን ላሳዘነበት ስራ ፊት ለፊት ቀርበው ይቅርታ መጠየቃቸው ለዓለምም ምሳሌ የሚሆን ተግባር ነው።
ተመራጭና የተሻለ እቅድ ይዞ በህዝብ ፍላጎት ላይ ተመስርቶ የሚሰራ ማንኛውንም የፖለቲካ ፓርቲ አበረታታለሁ ብሏል ዶክተር አወል ቃሲም አሎ።
Ani paartii deeggaruu hin qabu, paartii jibbuus hin qabu. Paartiin humna qabaatee
የምጠላውም ሆነ የምደግፈው የፖለቲካ ፓርቲ የለም። ነገር ግን ጥሩ ፖሊሲና መዋቅር ያለውና ለኦሮሞ ህዝብ ብሎም ለመላው ህዝብ የሚበጅ ስራ ያለውን ፓርቲ አበረታታለሁ።
ኦቢኤን የሰዓቱ የመጨረሻው ዘገባና ከውጭ የዜና ምንጮቻችን የደረሰን ላይ ነን። በሊቢያ አገልግሎት የሚሰጠው ብቸኛው የአየር ማረፊያ በደረሰበት የሮኬት ጥቃት ምክንያት በረራዎችን ለመሰረዝ ተገዷል። በሊቢያ መዲና ትሪፖሊ የሚገኘው ሚቲጋ ዓለም አቀፍ አየር ማረፊያ ትናንት ምሽት ገደማ ነው ጥቃቱ የተሰነዘረበት። በሰውም ሆነ በንብረት ላይ የደረሰ ጉዳት ይኑር አይኑር በውል እንዳልታወቀ ተገልጿል። በሊቢያ የሚገኙ ታጣቂ ኃይሎችን የእርስ በርስ ግጭት ተከትሎ ተዘግቶ የቆየው የአየር ማረፊያ ባለፈው አርብ ነበር እንደገና አገልግሎት መስጠት የጀመረው። በተባበሩት መንግስታት የሚደገፈው ኃይል መዲናዋ ትሪፖሊን ቢቆጣጠርም የተቀረው የሀገሪቱ ክፍል በታጣቂዎች ይዞታ ስር ይገኛል። የሮኬት ጥቃት የተሰነዘረበት በታወቀ ጊዜ ከግብጽ ይመጣ የነበረ ንብረትነቱ የሊቢያ አየር መንገድ የሆነ አውሮፕላን ወደ ምስራቁ የሀገሪቱ ክፍል አቅጣጫውን እንዲቀይር ተገዷል። ሊቢያ አየር መንገድ ሀገሪቱ ውስጥ ብቸኛ አገልግሎት ሰጪ ሲሆን ወደ ተወሰኑ የዓለም ሀገራት በረራ ያከናውን ነበር ይላል ቢቢሲ በዘገባው። ኦቢኤን ለሰዓቱ ያዝነውን ዘገባ አጠናቀቅን። ስርጭታችን ወደ እናንተ መድረሱን ይቀጥላል። መልካም ጊዜ።